ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ HIV AIDS ነው የሚሆነው፣ ስለ ምንነቱ እንዲሁም ደግሞ እንዴት እንደሚተላለፍና እንዴት ልንከላከለው እንደምንችል እናያለን ማለት ነው። So HIV ማለት ምን ማለት ነው? HIV is an abbreviation which stands for human immunodeficiency virus። HIV abbreviation ነው ወይም ደግሞ ምህጻረ ቃል ነው። Human immunodeficiency virus ን አሳጥረን ስንጽፍ ነው HIV ብለን የምንጽፈው ማለት ነው። ከስሙ እንደምንረዳው ቫይረስ ነው። HIV is a virus ምን የሚያደርግ? That weakens and destroys the immune capacity of the body። Immune capacity ስንል በሽታን የመቋቋም ኃይል ማለት ነው ወይም አቅም ማለት ነው። ስለዚህ HIV ምንድን ነው የሚያደርገው? የሰውነታችንን immune capacity ወይም ደግሞ በሽታን የመቋቋም አቅም weaken ያደርጋል፣ ያዳክማል። ከዛ destroy ያደርገዋል፣ ያጠፋዋል። ስለዚህ ሰውነታችን ምን ይሆናል? Weakened ይሆናል፣ ደካማ ይሆናል ማለት ነው። እንዲሁም ደግሞ አንኤብል ቱ ሬዚስት ዲዚዝ፣ በሽታ መከላከል አንችልም፣ የመከላከል አቅማችን ስለተዳከመ። ስለዚህ HIV ምንድን ነው የሚያደርገው? የሰውነታችንን በሽታ የመቋቋም አቅም በማዳከም ሰዎችን ለብዙ በሽታዎች ያጋልጣል ማለት ነው። The cells of the body that are largely affected by HIV are white blood cells. ሶስት አይነት blood ሴሎች አሉ። Red blood cells፣ white blood cells እና platelets የምንላቸው። ከነዚህ መካከል HIV በዋናነት የሚያጠቃው white blood ሴሎችን ነው። ምክንያቱ ደግሞ they are responsible for fighting disease፣ በሽታን የሚከላከሉት ወይም ደግሞ disease causing agent ኦችን፣ ጀርሞችን፣ ባክቴሪያዎችን የሚዋጉት እነዚህ ሴሎች ናቸው። እነሱን ነው የሚያዳክመው፣ እነሱን ነው የሚያጠቃው። የዛኔ ነው immune capacity ያችን weak እንደሚሆነው ማለት ነው እነሱ ሲጠቁ። ኤድስስ ምንድን ነው? It is an abbreviation፣ ይሄኛው ምህጻረ ቃል ነው። Acquired immune deficiency syndrome፣ ይሄ ደግሞ AIDS ማለት ነው። It is the medical term for a combination of illness that result when the immune system is weakened or destroyed. So HIV ምንድን ነው የሚያደርገው ብለን immune system ኡን ወይም ደግሞ immune capacity ውን weaken ማድረግ ነው ስራው። Weaken ሲደረግ ደግሞ ምንድን ነው የሚፈጠረው ብለናል? ሰውነታችን አንኤብል ቱ ሬዚስት ዲዚዝ ነው አይደለም የሚሆነው፣ በሽታ መከላከል አይችልም። ያ ከሆነ ደግሞ ብዙ አይነት በሽታ ያጠቃናል ማለት ነው። So የሚመጡት ብዙ አይነት በሽታዎች combine ሲደረጉ በጣም ብዙ ናቸው። እነሱ ሁሉ ተደማምረው ነው ኤድስ የሚባሉት። ስለዚህ ኤድስ በኤችአይቪ ምክንያት የሚመጡ በሽታዎች ስብስብ ነው ማለት ነው። Acquired immune deficiency syndrome ይባላል። It is caused by HIV። HIV ሰውነትን weaken ሲያደርግ፣ immune system ኡን destroy ሲያደርግ የዛኔ ስለሆነ እነዚህ በሽታዎች የሚመጡት ኤድስ ለመምጣት መጀመሪያ HIV መኖር አለበት። Currently there is no cure or vaccine for HIV AIDS። የተያዘ ሰው የሚድንበት መድኃኒትም የለም፣ ላለመያዝም የምንወስደው ክትባት አልተገኘም ማለት ነው። Currently አሁን ላይ፣ ወደፊት አይታወቅም። The group of people who are known to be at high risk of HIV AIDS infection. So ለኤችአይቪ የተጋለጡ high risk ያላቸው ሰዎች እነማን ናቸው? Homosexual men። Homosexual ማለት ወንድና ወንድ ሲጋቡ ማለት ነው። Gay ዮች ማለት ነው። ለምንድን ነው እነሱ የተጋለጡት ብንል ደግሞ HIV በምንድን ነው የሚተላለፈው? ከዚህ በፊት እንደምናውቀው በ sexual contact ነው አይደለ? Sexual contact ደግሞ ብዙ አይነት አለ። Vaginal የሚባል አለ፣ anal የሚባል አለ፣ oral የሚባል አለ። በጣም highest risk ያለው anal የሚባለው ነው። እሱ ደግሞ እነዚህ homosexual men ኦች የሚጠቀሙበት ማለት ነው። ስለዚህ እነሱ at high risk ናቸው ከ straight ሰዎች ይልቅ። Intravenous drug users። Intravenous ስንል በ vein ኣቸው ውስጥ ወይም ደግሞ በደም ቱቧቸው ውስጥ በ sharp material ኦች ወይም ደግሞ በመርፌ drug ኦችን የሚቀበሉ ሰዎች ማለት ነው። የሚውጡ ወይም የሚያሸቱ ሳይሆኑ በመርፌ የሚወስዱ ሰዎች እነሱ በዋነኝነት ለኤችአይቪ ይጋለጣሉ። ምክንያቱም ያንን መርፌ እየተቀባበሉ ስለሚጠቀሙት HIV infected ከሆነ ሰው ጋር ሊቀባበሉት ይችላሉ። ያ ደግሞ ከተፈጠረ HIV ወደ ሰውነታቸው ይገባል ማለት ነው። Sex worker ኦች ወይም prostitutes የሚባሉት ብዙ sexual partner ስለሚኖራቸው ለኤችአይቪ ኤድስ የተጋለጡ ናቸው። ከብዙ ሰው ጋር ስለሆነ sexual contact የሚፈጥሩት። Hemophilics።
Hemophilics የምንላቸው ደግሞ የ hemophilia በሽታ ያለባቸው ሰዎች ናቸው። Hemophilia በሽታ የሚባለው ሲቆረጡ ወይም ደግሞ ሲደሙ ደማቸው በጣም የሚፈስ ሰዎች እነሱ ናቸው hemophilics የሚባሉት። ደማቸው በጣም በሚፈስበት ጊዜ ደግሞ የሌላ ሰው ደም ያስፈልጋቸዋል። So ለእነሱ donate ያደረገው ሰው ደሙ ሳይመረመር ከሆነ የተሰጣቸው፣ ያ ሰው ደግሞ HIV AIDS ካለው ደም ስለሚያስፈልጋቸው ብቻ ያ ደም ወደ ሰውነታቸው ከገባ ለኤችአይቪ ይጋለጣሉ። Transmission of HIV. So HIV እንዴት ነው የሚተላለፈው? HIV transmits from an infected person to a healthy person if there is a contact between their body fluids. Body fluids የምንላቸው ሰውነታችን ውስጥ የሚገኙ ፈሳሾች ማለት ነው። HIV ደግሞ እነዚህ body fluid ኦች ውስጥ ነው የሚኖረው። እነዚህ body fluid ኦች ደግሞ semen ከወንዶች ሰውነት የሚወጣው sperm cell plus seminal fluid ማለት ነው። Vaginal fluid ከሴቷ ሰውነት የሚወጣው፣ blood ደም፣ እንዲሁም ደግሞ breast milk ወይም ደግሞ የጡት ወተት። እነዚህ fluid ኦች በውስጣቸው ኤችአይቪን ይይዛሉ ማለት ነው። ስለዚህ አንድ infected የሆነ person ከነዚህ body fluid ኦቹ መካከል አንዱ ወደ healthy person ሰውነት ቢገባ ከ infected ኡ person ማለት ነው፣ ያ healthy person ይጋለጣል ማለት ነው ለኤችአይቪ። The major ways of HIV transmission. So ምንድን ናቸው መንገዶቹ እነዚህ body fluid ኦች ከ infected ወደ healthy የሚገቡባቸው method ኦች ማለት ነው። የመጀመሪያው unsafe sex ነው። ሳይመረመሩ ኤችአይቪ ያ ሰው ይኑርበት አይኑርበት ያንን ሳያውቁ መከላከያ method ኦችንም ሳይጠቀሙ sexual contact የሚያደርጉ ከሆነ እነዛ ሰዎች ወንዶች ከሆኑ ከሴቷ vaginal fluid ወደ ሰውነታቸው ይገባል። ሴቶች ከሆኑ ደግሞ ከወንዱ semen ወደ ሰውነታቸው ይገባል። ስለዚህ ያንን HIV ቫይረስ ይዞ ነው የሚገባው ማለት ነው። ወደ 90% የሚሆነውን የሚወስደው ይሄ ነው። እዚህ ጋር ካሉት መካከል በዋነኝነት እንደ መተላለፊያ የሚወሰደው ይሄ ነው። Contaminated needles፣ sharp የሆኑ material ኦች contaminated የሆኑ ወይም በኤችአይቪ የተበከሉ፣ ቅድም drug user ኦች ያልናቸው intravenous drug ኦችን የሚጠቀሙ ሰዎች የሚጠቀሙባቸው needle ኦች አሉ። በኤችአይቪ contaminated ከሆኑ ወይም ከተበከሉ እኛ ከነሱ ወስደን ስንጠቀም ይተላለፍብናል። Breast milk የጡት ወተት ማለት ነው። በዚህ ጊዜ ደግሞ breast milk ወደ ልጁ ይገባል ከእናቱ ማለት ነው። Contaminated needle ላይ ደግሞ blood ነው የሚመጣው። Transmission from an infected mother to her baby during birth። እናት ወደ ልጇ የምታስተላልፍባቸው ሶስት ዋና ዋና ጊዜያት አሉ። አንደኛው በእርግዝና ጊዜ ነው። ሁለተኛው ደግሞ ወሊድ ጊዜ ላይ during birth ማለት ነው። ሶስተኛው ደግሞ ልጁን ከወለደች በኋላ breast milk በምታጠባበት ጊዜ HIV ወደ ልጁ ሰውነት ሊገባ ይችላል። So እነዚህ ናቸው ዋና ዋናዎቹ የ transmission method ኦች፣ ways of transmission። Body fluid ኦች ከተባልን ግን እነዚህ አራቱ ይሆናሉ ማለት ነው። Impacts of HIV and AIDS on the society. So HIV AIDS society ው ላይ ወይም ማህበረሰቡ ላይ ምን አይነት impact ወይም ተጽዕኖ ሊፈጠር ይችላል? HIV AIDS is affecting the society in various ways, but more than anything it is killing many people all around the world. HIV AIDS ማህበረሰቡን በብዙ method ኦች ነው affect የሚያደርገው የሚጎዳው። ነገር ግን በዋነኝነት የሰው ህይወት ስለሆነ ዋናው ነገር ብዙ ሰዎችን እየገደለ ነው የሚገኘው እድሜ ሳይለይ ማለት ነው። It causes serious illness and premature death among the young and productive ages of the society. በዋነኝነት attack የሚያደርገው በ15 እና በ49 መካከል ያሉትን ሰዎች ነው። Young የሚባሉትን ማለት ነው። ወይም ደግሞ productive age ላይ ያሉትን ሰዎች እነሱን attack ያደርጋል፣ ይገላቸዋል። Serious illness ያመጣል። Premature death ስንል ደግሞ ገና ሳያድጉ የሚሞቱ ህፃናትን ይጨምራል። Serious impacts on the society. So ማህበረሰቡ ላይ የሚያመጣቸው serious የሆኑ ተጽዕኖዎች ምንድን ናቸው? ከሞት ባለፈ ማለት ነው። It affects the nation's efforts to fight poverty, improve food security and health care effects. አንድ nation ወይም ደግሞ አንድ ሀገር poverty ን ወይም ድህነትን fight ታደርጋለች፣ ትዋጋለች። Food security ን የምግብ አቅርቦትን improve ለማድረግ ትሞክራለች። እንዲሁም ደግሞ ሆስፒታሎችን በመገንባት health care ን ማስፋፋት ትፈልጋለች።
Health care ስንል ለምሳሌ መድኃኒት የሌላቸው፣ cause ኣቸው የማይታወቅ እንደ ካንሰር ያሉ በሽታዎች አሉ። የካንሰር patient ኦች ወይም ደግሞ በዘር የሚመጣ በሽታ ያለባቸው ሰዎች treatment ያስፈልጋቸዋል። ነገር ግን HIV በከፍተኛ ፍጥነት በሚዛመትበት ጊዜ አልጋዎች ይያዛሉ፣ ሆስፒታሎች ይጨናነቃሉ። ስለዚህ እንደዚህ አይነት ሰዎች፣ ካንሰር ያለባቸው ወይ በዘር የሚመጣ በሽታ ያለባቸው ሰዎች እድል አያገኙም ለመታከም ማለት ነው። ስለዚህ health care ን affect ያደርጋል። Attention የሚያስፈልጋቸው ሰዎች attention ሳያገኙ እንዲቀሩ ያደርጋል። ድህነትን መዋጋት፣ ኢኮኖሚዋን ማስፋፋት፣ እሱን ትታ HIV ን ዋና ስራው አድርጋ እንድትሰራ ያደርጋል። Food security ወይም የምግብ አቅርቦትንም ልክ እንደዛው እዛ ላይ ከሚያደርጉት focus ይልቅ የHIV ታማሚዎች ላይ የሚያደርጉት focus እንዲበዛ ያደርጋል ማለት ነው። It reduces productivity by reducing person's ability to work። በHIV የተጠቁ ሰዎች የተለያዩ በሽታዎች ያጠቋቸዋል። በነዛ ምክንያት ደግሞ ሰውነታቸው ይዳከማል። ስለዚህ ስራ መስራት አይችሉም። ስራ የማይሰራ ሰው ደግሞ productive ሊሆን አይችልም። ምርታማነት አይኖርም በዛ ሀገር ውስጥ ማለት ነው። Reduce ያደርጋል፣ productivity ይቀንሳል። It reduces incomes and the ability to support one's family because of extra expenses for treatments። አንድ ሰው የHIV ታማሚ ከሆነ በህይወት መቆየት ከፈለገ treatment ያስፈልገዋል። እድሜ ማራዘሚያዎችን መውሰድ አለበት። እየሄደ checkup መውሰድ አለበት። እነዚህ ነገሮች ደግሞ በነፃ አይደለም የሚደረጉለት፣ ይከፍላል። ስለዚህ extra expense ኦች አሉ። ጤናማ ሰው ከሚከፍለው በተጨማሪ የHIV ታማሚ የሚከፍላቸው extra የሆኑ expense ኦች ወይም ወጪዎች አሉ። በእነዚህ ወጪዎች ምክንያት ለ family ው፣ ለቤተሰቡ የሚያስፈልገውን ነገር መክፈል አይችልም ያ ሰው። ከሚያገኘው ደሞዝ ላይ አብዛኛው ወደ HIV treatment ይሄዳል ማለት ነው። ስለዚህ የዛ ሰው ability family ውን support ለማድረግ ምን ይሆናል? Reduced ይሆናል ማለት ነው። መስራት ደግሞ ስለማይችል፣ አብዛኛውን ጊዜም ደግሞ ለዚህ treatment ስለሚሰጥ income ኡም ይቀንሳል። ስራ ላይ ረጅም ጊዜ ስለማያሳልፍ productivity ም ደግሞ አይኖረውም ያ ሰው። It may end up with family separation, including orphanage and widows። በHIV የተጠቃ ሰው ያለበት ቤተሰብ ውስጥ orphanage ሊፈጠር ይችላል። ይሄ ማለት እናትና አባት ሁለቱም የHIV በሽታ ካለባቸው ሊሞቱ ይችላሉ። ስለዚህ ልጆቹ እናትም አባትም ሳይኖራቸው orphan ኦች ሆነው ለመኖር ይገደዳሉ። Widows የምንላቸው ደግሞ ባል የሌላቸው ሴቶች ናቸው፣ ወይም መበለቶች ብለን የምንጠራቸው ማለት ነው። ስለዚህ orphan ኦችና ባል የሌላቸው ሴቶች ወይም ደግሞ widow ዎች ይበዛሉ ማለት ነው። Divorce ም ሊመጣ ይችላል። ከየት መጣ HIV በሚለው ራሱ family separated ሊሆን ይችላል። It disrupts socio economic orders and gender disparities። ይሄ ደግሞ ምን ማለት ነው? በተለምዶ አንድ ቤተሰብ ውስጥ ቤት ውስጥ ሆና ልጆቹን የምትከባከበው እናት ናት። ወጥቶ ደግሞ ስራ ሰርቶ ገንዘብ የሚያመጣው አባት ነው። ያንን ነው በዋነኝነት socio economic order የምንለው። በአንድ ቤተሰብ ውስጥ social እና economic order ኦች አሉ፣ ማን ምን ማድረግ አለበት የሚለው ማለት ነው። እንዲሁም ደግሞ የ gender ልዩነቶች አሉ። Disparities የምንላቸው ልዩነቶች ናቸው። ወንዱ ምን ማድረግ አለበት፣ ሴቷ ደግሞ ምን ማድረግ አለባት የሚል ያንን disrupt ያደርጋል ወይም ያበላሻል፣ ይበጠብጣል። ለምሳሌ አባትየው ታሞ በHIV እቤት ውስጥ የሚውል ከሆነ እናትና ልጆች ስራ መስራት ሊኖርባቸው ነው ማለት ነው ወጥተው። ስለዚህ ይዛባል ማለት ነው የቤተሰብ socio economic order። It strains the resources of communities by diverting its efforts to fighting the epidemic rather than concentrating on development. የተለያዩ resource ኦች አሉን። እነዛ resource ኦች ግን አንጠቀምባቸውም። ከእነሱ መካከል አንዱ ምክንያት HIV ነው። ምክንያቱም attention ኣችን divert ይደረጋል፣ ይበተናል ማለት ነው፣ ይወሰዳል። ወደ ምን? To fighting the epidemic። HIVን fight ማድረግ ላይ ይሆናል attention ኣችን፣ effort ኣችን በሙሉ። ስለዚህ ያሉንን resource ኦች መጠቀም አንችልም ለ development ማለት ነው። ስለዚህ development ላይ concentrate ከማድረግ ይልቅ HIVን fight ማድረግ ላይ በጣም concentrate ስለምናደርግና effort ኣችንን በሙሉ እዛ ላይ ስለምናደርግ resource ኦቻችንን ለ development መጠቀም አንችልም።
Care and support for people living with HIV AIDS። ይህንን abbreviation ካገኛችሁ people living with HIV AIDS ማለት ነው። በ HIV AIDS የተጠቁ ሰዎች ማለት ነው። People living with HIV AIDS need care and support based on our willingness and concern። እነዚህ ሰዎች ከ willingness የተነሳ ወይም ከኛ ፍላጎት የተነሳ እንዲሁም ደግሞ ከ concern ወይም ደግሞ ለእነሱ ከማሰብ የተነሳ care እና support እንድናደርግላቸው ይፈልጋሉ፣ እንድንንከባከባቸው ይፈልጋሉ ማለት ነው። ምክንያቱ ደግሞ ህይወታቸውን improve ስለሚያደርግ ነው። እኛ ለእነሱ care እና support በሰጠን ቁጥር ህይወታቸውን improve ያደርጋል። This improves the life of those people through፣ እንዴት ነው improve የሚያደርገው? አንደኛው access to an information፣ ምንም አይነት information ካለን ለእነሱ በመናገር። ሰውነታቸው weakened ነው፣ ግልጽ ነው። ነገር ግን treatment ኦቹን እየወሰዱ ያሉ ሰዎች normally እንደ ማንኛውም ሰው function ማድረግ ይችላሉ፣ ስራ መስራት ይችላሉ። ስለዚህ እነሱን እንደ outcast ሳናደርጋቸው ወይም ደግሞ ሳናገላቸው እኛ ያለንን information በሙሉ ለእነሱ መናገር መቻል ይኖርብናል። ካለው resource እነሱም ተጠቃሚ እንዲሆኑ ማለት ነው። Treatment፣ care እና support ስንል አንዱ ደግሞ ለእነሱ treatment መስጠት ነው። ማራዘሚያ መድኃኒት ሊያስፈልጋቸው ይችላል። Checkup ኦች ሊያስፈልጓቸው ይችላሉ። እነዛን ነገሮች እንዲያደርጉ ማበረታታት፣ ገንዘብ ካለን ደግሞ በገንዘብ መርዳት ማለት ነው። Living healthy and productive life፣ እነዚህ ስናደርግላቸው ደግሞ ህይወታቸው productive እንዲሆን እንረዳቸዋለን። ስራ አግኝተው treatment ም እየተደረገላቸው መኖር እንዲችሉ፣ treatment ኣቸውን ደግሞ በአግባቡ የሚያገኙ ከሆነ healthy የሆነ ህይወት ሊኖሩ ይችላሉ። ስለዚህ እኛ የምንሰጣቸው እንክብካቤ በምን መልኩ ነው ህይወታቸውን improve የሚያደርገው? Information እንዲያገኙ ይረዳቸዋል። Treatment እንዲያገኙ ይረዳቸዋል። እነዚህን ሁለቱን ነገሮች ሲያገኙ ደግሞ healthy የሆነና productive የሆነ ህይወት ሊኖሩ ይችላሉ ማለት ነው። Care and support for people living with HIV AIDS is important። በጣም አስፈላጊ ነው ለእነሱ የምናደርገው እንክብካቤ። ምክንያቱስ because it indicates other people to know their health status and medical care through HIV testing and counseling። ሌሎችም ሰዎች፣ እነሱ ብቻ አይደሉም፣ ሌሎችም ሰዎች HIV testing ላይ ደማቸው ውስጥ HIV አለ ወይስ የለም የሚለውን test ማድረግ ላይ focus እንዲያደርጉ፣ ካለባቸው ደግሞ የ counseling አገልግሎት እንዲወስዱ፣ ባይኖርባቸውም ሁኔታቸው HIV ሊያስይዛቸው የሚችል ከሆነ፣ ለምሳሌ ያሉበት sexual contact ሊሆን ይችላል፣ drug የሚጠቀሙ ሰዎች ሊሆኑ ይችላሉ፣ HIV risk ያለባቸው ሰዎች ሊሆኑ ይችላሉ፣ ራሳቸውን ለHIV ያጋለጡ ሰዎች። እንደዚህ አይነት ሰዎች ከሆኑ counseling ያስፈልጋቸዋል። ስለዚህ HIV ላለባቸው ሰዎች እንክብካቤ በምናደርግበት ጊዜ ሌሎችም ሰዎች የራሳቸውን ጤና health status ኣቸውን ለማወቅ HIV testing እንዲወስዱ፣ እንዲመረመሩ፣ እንዲሁም ደግሞ counseling እንዲወስዱ ለማድረግ ይጠቅማል ማለት ነው። ከነዚህ ሰዎች በተጨማሪ ሌሎቹ life skill ኦች ናቸው። አንድ ሰው ከHIV መዳን አይችልም። ስለዚህ HIV ከያዘው በማራዘሚያ treatment እየወሰደ መኖር ይችላል። ካልተያዘ ደግሞ prevent ማድረግ ይችላል፣ እንዳይዘው ማድረግ ማለት ነው። ያንን ለማድረግ ደግሞ እነዚህ life skills የምንላቸው አስፈላጊ ናቸው። They are important in helping people to develop their decision making, problem solving skills and self awareness. Decision making መወሰን እንዲችሉ፣ መወሰን ባለባቸው ቦታ መወሰን እንዲችሉ፣ problem solving የተለያዩ ችግሮች ውስጥ በሚገቡበት ጊዜ ችግሮቻቸውን solve ማድረግ እንዲችሉ በትክክለኛው መንገድ ማለት ነው። አንዳንድ ጊዜ ሰዎች ጭንቀት ውስጥ ወይ ሲገቡ ወይ ደግሞ ሌሎች ችግሮች ውስጥ ሲገቡ drug መውሰድ ይጀምራሉ። ያንን ለመርሳት ብለው መጠጥ መጠጣት ይጀምራሉ። ቀስ በቀስ ያ ምን ውስጥ ይከታቸዋል? ለHIV ያጋልጣቸዋል። እንደዚህ አይነት ሰዎችም ናቸው counseling ያስፈልጋቸዋል ያልነው። ስለዚህ ለእንደዚህ አይነት ነገሮች ላለመጋለጥ problem solving skill ኣችን ጠንካራ መሆን አለበት። Self awareness ራሳችንን ማወቅ አለብን። HIV ይኑርብን አይኑርብን በHIV testing ማወቅ አስፈላጊ ነው። ከሱ ባለፈ ግን ራሳችንን እንደ ሰው ማነኝ እኔ የሚለው ማወቅ አስፈላጊ ነው። ያንን ስናውቅ ራሳችንን against HIV መከላከል እንችላለን።
The knowledge of life skill helps you to develop protective behavior of HIV AIDS። አሁን እንዳልነው life skill ኦች ሲኖሩን፣ ራሳችንን ማወቅ ስንችል፣ problem solving skill ኦች ሲኖሩን እና decision making ላይ ጎበዞች በምንሆንበት ጊዜ HIV AIDS ን protect ማድረግ እንችላለን ከላያችን ላይ ማለት ነው። ራሳችንን መጠበቅ እንችላለን ከ HIV AIDS። It is important for, so ይሄ life skill የምንለው ለምንድን ነው የሚያገለግለው? Being assertive in describing your ideas። Assertive ማለት ወይም self assertive መሆን ማለት የሆነ idea ሲኖረን ያንን explain ለማድረግ ወይም describe ለማድረግ confident መሆን፣ አለመፍራት፣ በግልጽ መናገር ማለት ነው። ስለዚህ idea ችንን ለመናገር ሁሌ ግልጽ መሆን አለብን። ማድረግ ካለብን እናደርጋለን፣ ማድረግ ከሌለብን ግን no ብለን ያንን ሀሳባችንን ደግሞ ለሌሎች explain ማድረግ መቻል አለብን። Decision making and negotiation skills፣ ቅድም እንዳልነው decision making በጣም አስፈላጊ ነው። ለምሳሌ sexual contact ላይ ብንመጣ በጣም HIV የሚተላለፍበት ዋነኛው መንገድ ስለሆነ ሰዎች ካልተመረመርን አይሆንም ማለት መቻል ይኖርባቸዋል። Decision making እሱ ነው። ከዛ ለ partner ኣቸው መናገር መቻል ይኖርባቸዋል። አይ አይ እኔ አልፈልግም፣ ከትዳር በፊት ወይ ደግሞ ከምርመራ በፊት አልፈልግም ብለው assertive ሆነው መናገር መቻል ይኖርባቸዋል። Idea ቸውን describe ማድረግ ይኖርባቸዋል ማለት ነው። Negotiation skills፣ ያው ሰው ደግሞ አይሆንም ብሎ ቢከራከራቸው okay በቃ ብለው መቀመጥ የለባቸውም። Negotiate ማድረግ አለባቸው። ያንን ሰው challenge ማድረግ አለባቸው። Reasonable ሆነው ምክንያታቸውን እያቀረቡ ያን ሰው challenge ማድረግ አለባቸው። ያ ሰው ሀሳባቸውን ሊቀበል የማይችል ከሆነና እነሱን ደግሞ ለHIV የሚያጋልጣቸው ነገር ከሆነ decision making አሁንም ቦታውን ይይዛል ማለት ነው። So ከዛ ሰው ጋር መለያየት ሊኖርባቸው ይችላል። ሌላው problem solving skill ነው። እንዳሁኑ አይነት case ላይ ይሄ አሁን problem ነው። ያንን እንዴት አድርገን solve እናድርገው የሚለውን ማወቅ መቻል ይኖርባቸዋል። እንዲሁም ደግሞ ሌሎች case ኦች ላይ depression ውስጥ የገቡ ሰዎች ቅድም እንዳልኩት drug የሚወስዱ ከሆኑ ከ drug የተሻለ skill ኦች ያስፈልጓቸዋል። Drug ከመውሰድ የተሻሉ method ኦች እንዳሉ እነዛን አውቀው problem ኦቻቸውን፣ ችግሮቻቸውን solve ማድረግ መቻል። ወደ drug የሚሄዱ ከሆነ፣ ወደ sexual contact የሚሄዱ ከሆነ እነዛ ነገሮች ለHIV ስለሚያጋልጧቸው ማለት ነው መጠንቀቅ አስፈላጊ ነው። Problem solving skill ያስፈልጓቸዋል። Being participatory in the community፣ community ውስጥ participate ለማድረግ በተለይ ደግሞ assertiveness ሲኖር፣ confidence ሲኖራቸው፣ የሚናገሩትን ነገር በግልጽ መናገር የሚችሉ ሰዎች ሲሆኑ community ውስጥ በደንብ participate ማድረግ ይችላሉ። Shy አይሆኑም፣ ፈሪዎች አይሆኑም ማለት ነው። Avoiding risky sexual behaviors፣ risky የሆኑትን ለHIV ሊያጋልጡ የሚችሉ sexual behavior ኦችን ለምሳሌ ብዙ sexual partner ኦች መያዝ ማለት ነው። ከብዙ ሰዎች ጋር sexual contact መፍጠር፣ እነዚህ ነገሮች risky behavior ኦች ናቸው። ስለዚህ እነዚህ avoid ለማድረግ ያገለግላል። ይሄ ደግሞ ከ problem solving መካከል አንዱ ነው። እነዚህ sexual behavior ኦች ያ ሰው ካለው፣ risky የሆኑ sexual behavior ኦች ካለው ያ problem ነው፣ ችግር ነው። ስለዚህ እሱን እንዴት solve ላድርገው? ለራሱ የማይችል ከሆነ ወደ counseling መሄድ ማለት ነው። ስለዚህ እነዚህ life skill ኦች ሲኖሩ እነዚህ ነገሮች ለማድረግ ይጠቅሙናል። እነዚህ ማድረግ የምንችል ከሆነ ደግሞ ራሳችንን ከHIV መጠበቅ እንችላለን ማለት ነው። So እነዚህ life skill ኦች በዋነኝነት እኚህ ሶስቱ ናቸው። Self assertiveness፣ ቅድም እንዳልኩት self assertiveness ማለት confident enough to express ideas፣ idea ዎቻችንን ሀሳባችንን express ለማድረግ ለሰዎች ለመናገር confident መሆን፣ አለመፍራት። Decision making መወሰን መቻል ማለት ነው። እንዲሁም ደግሞ problem solving ችግሮችን መፍታት መቻል በማይጎዳም መልኩ። እነዚህ ናቸው life skill ኦች። እነዚህን life skill ኦች develop ማድረግ ከቻለን የHIV risk ን እንቀንሳለን ማለት ነው። So እነዚህ ናቸው ዋና ዋናዎቹ ሀሳቦች። ይህን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።